ክብር ለእግዚአብሔር ይሁን። ጻድቅና ቅዱስ አባት የዘላለም አምላክ ልዑል እግዚአብሔር ሆይ፣ ያዳንከን፣ በቅዱሱ አጠራርህ የጠራህን፣ ከጨለማ ወደሚደነቅ ብርሃን በልጅህ በክርስቶስ ኢየሱስ ያወጣህን፣ ልጅነትን የሰጠህን፣ የልጅህ የኢየሱስ ክርስቶስን ስም አምነን በተቀበልን ጊዜ ልጆችህ ተብለን እንድንጠራ ትልቁን ፍቅር ስላደረግክልን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ደግሞ ፍቅርህን እንድናስተውል ይህንን እድል ስለሰጠህን፣ ስላንተ መውደድ፣ ስላንተ ማፍቀር፣ ስላንተ መልካምነትና ደግነት፣ ቸርነት እንድናወራ እግዚአብሔር ሆይ እድሜ ስለሰጠህን፣ ጸጋ ስላበዛህልንና ስለጨመርክልን እናመሰግንሃለን። በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። ጻድቅ አባት እግዚአብሔር ሆይ ፍቅርህን ባለማወቅና በባዶነት የሚመላለሱ በዚህ ዓለም አሳች የሐሰት አባት ተብሎ በተጠራው በዲያብሎስ አታላይነት በስጋ ኃጢአት በመንፈስ ኃጢአት የተያዙትን ሁሉ እግዚአብሔር ሆይ ፍቅርህን ወደ ማወቅ አምጥተህ ነፃ እንድታወጣቸው፣ ከጨለማ እንድታወጣቸው፣ ካለማወቅ ከድንግዝግዝ እንድታወጣቸው እግዚአብሔር ሆይ ልዩ የሆነውን ያንተን ዓለም እንዲቀምሱት፣ ያንተን ፍቅር እንዲቀምሱት እግዚአብሔር ሆይ ከዚህ ዓለም ተለይተው ወደ አንተ እቅፍ ውስጥ እንዲገቡ ለኔ ያደረግከውን ምሕረት፣ ለወንድሞቼ ለእህቶቼ ያደረግከውን ምሕረት ደግሞ ላላወቁህና ዛሬም በዓለም ላሉ ሁሉ እንድትገልጠው በመንፈስ ቅዱስ እንድትረዳቸው በዚህ ሰዓት በኢየሱስ ስም እጸልያለሁ። ይህን የዘላለም ሕይወት ፕሮግራም እግዚአብሔር ሆይ መልእክቱን እንድታከናውን የስጋና የደም ሐሳብ ሳይሆን እግዚአብሔር ሆይ ካንተ የሆነውን ብቻ እንድናነሳ፣ ካንተ የሆነውን ብቻ እንድንናገር፣ የኔንም አንደበት እንድታከናውን፣ የሚሰሙኝንም ሰዎች ልቦና እንድታበራ በኢየሱስ ክርስቶስ ስም እጸልያለሁኝ። ይሄንን ፕሮግራም ለማደናቀፍ የሚወጣ የዲያብሎስ አሰራር፣ የዘንዶ መንፈስ በኢየሱስ ክርስቶስ ስም ተቆርጦ ይውደቅ፣ አይከናወንለት፣ ከለከልን በጌታ በኢየሱስ ክርስቶስ ስም። ያንተን ፍቅር ሰዎች እንዳያስተውሉ የዘመተው ጠላት ይውደቅ፣ በኢየሱስ ክርስቶስ ስም ይፍረስ። አሰራሩ አደራረጉ ሁሉ አይከናወን። ጌታ እግዚአብሔር አምላክ ሆይ ያንተን ፍቅር ልጅህ ገልጦልናል። እኛም በዚህ ፍቅር እንድንኖር ስለረዳህን ክብር ሁሉ ለስምህ ይሁን። ለማንም የማንሰጠውን አምልኮና ምስጋና ለስምህና ለክብርህ ወደ ማደሪያህ በኢየሱስ ክርስቶስ ስም ላክን። ክብር ሁሉ ለአንተ ይሁን። ጸሎታችንን ስለሰማህን ደግሞም ስለምታደርገው እጅግ አድርገን እናመሰግንሃለን። አንድ በሆነው ልጅህ፣ ፍቅር በሆነው ልጅህ፣ በናዝሬቱ ከሞት በተነሳው በቀኝህ በተቀመጠው በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። በነገር ሁሉ እየረዳን እያገዘን ያለ፣ ጉዟችንን መንገዳችንን የሚያቀና፣ ለመልካም ነገር ለተነሱ ሰዎች ሁሉ ጸጋን የሚያበዛ፣ በመንፈሱ የሚያበረታ እግዚአብሔር ክብር ሁሉ ለስሙ ይሁን። ብዙዎች ይጀምራሉ። በእግዚአብሔር መንፈስ ጀምረው በስጋ የሚጨርሱ ግን የሉ። እንደዛ ከሆነ ስተዋል ማለት ነው። በእግዚአብሔር መንፈስ የጀመርነውን ፕሮግራም በእግዚአብሔር መንፈስ ነው የምንፈጽመው። እግዚአብሔር እስከፈቀደልን ጊዜና ዘመን ድረስ በእውነት የዚህ ዓለም የስጋ ኑሮ ይሄ ድንኳን የሆነው ሰውነታችን እስኪፈርስ ድረስ ለእግዚአብሔር ያለንን ታማኝነት፣ ለወንጌል ያለንን ታማኝነት፣ ለክርስቶስ እውነት ያለንን ታማኝነት እየገለጥን ነው የምንኖረው ማለት ነው። እና እግዚአብሔር እየረዳን ነው። ክብር ሁሉ ለስሙ ይሁን። በእውነት ዛሬም ደግሞ የእግዚአብሔርን ፍቅር እናወራለን። የማያረጀውን፣ የማያልፈውን፣ ወረት የሌለበትን የእግዚአብሔርን ሕያው ፍቅር፣ የዳንበትን ፍቅር እንመሰክራለን። መጽሐፍ ቅዱስ ነው መሰረታችን። ስለዚህ እግዚአብሔር አምላካችን ይረዳናል። ክብር ምስጋና ለስሙ ይሁን። ባለፈው ሳምንት ትዝ የሚላችሁ ከሆነ በእውነት አንድ ቃል ተናግሬያለሁ። በዚህ ዘመን ለምንድን ነው ሰዎች ራሳቸውን የሚገድሉት? ለምን ራሳቸውን ያጠፋሉ? ለምንድን ነው ራሳቸውን ወደ ገደል የሚወረው መርዝ የሚጠጡት፣ ራሳቸውን አንቀው የሚገሉት ለምንድን ነው ስንል የእግዚአብሔርን ምሕረትና ፍቅር ባለመረዳትና ከእግዚአብሔር ሕልውና ውጪ ስለሚኖሩ ነው የሚል መደምደሚያ ሰጥቼ ተናግሬ ነበር። መጽሐፍ ቅዱስ የሚያረጋግጠው እውነት ነው።
በሚገርም ሁኔታ በዚህ ሳምንት ውስጥ ሮብ ነው እኔ ይሄንን ያስተማርኩት። ቪዲዮውን ማየት ትችላላችሁ። ሁለት ትልልቅ ሰዎች፣ ትልልቅ ስም ያላቸው ሰዎች በዚሁ ሳምንት ራሳቸውን ገድለዋል። ሁለት ሰዎች። ምናልባት ቪዲዮውን ካያችሁት ወደ 30ኛው ደቂቃ ላይ የተናገርኩት ነገር ነው ይሄ ነገር እና የጠቀስኳቸውም አርቲስቶች ነበሩ። አሁንም በዚህ ዘመን ሰዎች ራሳቸውን እያጠፉ ነው ያሉት። ለምን ስንል የእግዚአብሔርን ምሕረትና ፍቅር ባለመረዳት። ወገኖቼ ምሕረቱንና ፍቅሩን መረዳት ነው ልዩነቱ። ሁላችንም በእግዚአብሔር ቸርነት እንድናለን እንጂ ዳንን እንጂ በስራችን በጽድቃችን ስለማንድን የእግዚአብሔርን ምሕረት ማወቅ ነው ዋስትና የሚሆነን። የእግዚአብሔርን ፍቅር ማወቅ ነው ዋስትና የሚሆነን። እነዚህ ሁለት ሰዎች በዚህ ከሁለት ቀን በፊት ያለፉት ማለት ነው። አንዱ ዓለምን እየዞረ ምግብ የሚያስተዋውቅ ያልቀመሰው የምግብ አይነት የለም በዓለም ዙሪያ። አንዷ ደግሞ በጣም ፋሽን የሆኑ ጫማዎችን እየሰራች ስመጥር የነበረች እጅግ በጣም ደስተኛ የምትመስል ሴትዮ ነበረች። ነገር ግን በዚህ ሁለት ቀን ውስጥ እነዚህን ሁለት አርቲስቶች ወይም ደግሞ ታዋቂ ሰዎች ራሳቸውን አንዱ ራሱን አንቆ እሷ ደግሞ በመድኃኒት ይመስለኛል እንደዚህ። ምን እያልኳችሁ ነው ያለሁት? ሰው እግዚአብሔር በወሰነለት እድሜ ያልፋል። ነገር ግን ያለ ጊዜያቸው የሚሞቱ ሰዎች አሉ። ያለ ጊዜያቸው የሚሞቱ ሰዎች የእግዚአብሔርን ምሕረትና ፍቅር ያልተረዱ ሰዎች ናቸው። እኛ ሀገር ደግሞ በእውነት አሁን በክርስትና ስም ደግሞ ያለውን ኮተት ስንመለከት የእግዚአብሔርን ፍቅር እናውቃለን እያሉ የእግዚአብሔርን ፍቅር በምስል የሚለውጡ፣ ስዕል የሚስሙ፣ ግድግዳ የሚስሙ፣ የተለያዩ ጣዖታትን የሚሳል የሚሰግዱ፣ ለጣዖታት ዕጣን የሚያጥኑ፣ የወደዳቸው እግዚአብሔር እያለ አምልኳቸውን ማፍቀር ለማይችሉ ግዑዝ፣ ይኸውላችሁ ግዑዝ፣ የማይሰሙ የማይናገሩ ዓይን እያላቸው የማያዩ የሰው ልጆች የሰሯቸው ነገሮች እያመለኩ ፍቅራቸውን ለሌሎች ፍጥረታት የሚሰጡ ደግሞ አሉ። እነዚህ ደግሞ በቁም የሞቱ ናቸው። በቁም መሞት ማለት ነው። ያ ሰው ትዝ የሚላችሁ ከሆነ ክርስቶስን ልከተልህ እፈልጋለሁ አለው። ነገር ግን አባቴን ቀብሬ እንድመጣ ፍቀድልኝ አለው። አባቴን ቀብሬ እንድመጣ ፍቀድልኝ ሲለው ምን አለው ክርስቶስ? ሙታንን ይቀብሩ ዘንድ ሙታንን ተዋቸዋል። አንተ እኔን የምትከተል ከሆነ ሕያው ነህ፣ ከሙታን ጋር ግንኙነት የለህም፣ ግንኙነት የለህም። ስለዚህ ሙታን የሚቀብሩ በህይወት ያሉ ሙታኖች አሉ ማለት ነው፣ አሉ ማለት ነው። ስለዚህ የእግዚአብሔርን ፍቅር በጣዖታት የቀየሩ ሰዎች ደግሞ እነዚህ ደግሞ የእግዚአብሔርን ፍቅር መረዳት ያቃታቸው በእውነት የሚታይ ነገር እየፈለጉ የሚሳለሙ፣ የሚስሙ፣ የሚዳስሱ፣ በሚታይ ነገር ላይ እጃቸው አይናቸው የቀረ መንፈሳቸው ወደ ሕያው እግዚአብሔር ፍቅር መሻገር ያቃታቸው ሰዎች ናቸው። የሚገርም ነው። አንድ ትልቅ ምሳሌ አንድ ወዳጄ ነገረኝ። ትልቅ ምሳሌ ነው። ቤት ሲሰራ መዶሻ አለ፣ መዶሻ ድጅኖ አለ፣ ይሄ መለክ፣ በጣም ብዙ ነገር አለ። በጣም ብዙ material አለ። ቤቱ ሲሰራ ድንጋዩ የሚጠረብበት ምን የሚልበት። አሁን እኛ ሕያዋን ድንጋዮች ነን። ክብር ለጌታ ይሁን። የእግዚአብሔር ቤት በፍቅር እንዲታነጽ እኛ እንደ ሕያዋን ድንጋዮች ሆነን በፍቅር እየተጣበቅን ነው ህንፃውን የምንሰራው፣ የጌታን አካል የምንሰራው። ስለዚህ አሁን ድንጋይ መሆን ትተው መዶሻ የሆኑ ሰዎች አሉ። ስራቸው መደባደብ ብቻ የሆነ፣ ስራቸው መማታት ብቻ የሆነ፣ መዶሻ ብቻ የሆኑ ወገኖቼ፣ የሚገርመው ግን መዶሻ ቅርጽ ያወጣና መዶሻ ህንፃ ውስጥ አይገባም። ከድንጋዮቹ አንዱ ሆኖ አይገባም። መስበር ነው የሱ ስራ፣ ይሰብራል። ነገር ግን ተሰብሮ የተስተካከለው ያ ድንጋይ ሃሌሉያ የእግዚአብሔር ቤተ መቅደስ ይሆናል፣ ይገነባል አካሉን። እንዴት ደስ ይላል! መዶሻ፣ መሮ፣ ዲጂኖ የእግዚአብሔር ቤት ውስጥ አይገባም። ይሰራና ይጣላል፣ ይዞር ይላል እንጂ የተጠረበው ድንጋይ ነው መልክ እየያዘ የሚሄደው። ሃሌሉያ አሜን ነው የእግዚአብሔር ልጆች። እኛን እግዚአብሔር ያደረገን እንዲህ ነው። ሰይጣን ሰበርኩኝ ይላል፣ ድንጋዩን ሰበርኩኝ ይላል። አንዳንድ ሰዎች ሞራሉን ሰበርኩት ይላሉ። እግዚአብሔር ግን ያን የተሰበረውን ድንጋይ ያነሳና ቤት ያደርገዋል። ሃሌሉያ! ክብር ምስጋና ለእግዚአብሔር ይሁን። እንዴት ደስ የሚል ነገር ነው ወገኖቼ። ስለዚህ እግዚአብሔር ፍቅር የተሰበረውን ድንጋይ ቤት ያደርገዋል። መዶሻው ግን አይገባም፣ ሰባሪው ግን አይገባም። እናንተ የእግዚአብሔርን መንግስት አትገቡባትም፣ ሰዎችም እንዳይገቡ ታደርጋላችሁ ብሎ ገሰጻቸው አይሁድን ክርስቶስ። የእግዚአብሔር ፍቅር ለትውልዱ እጅግ በጣም አስፈላጊ ነው። የትውልዱን ልቦና እግዚአብሔር ያብራልን። በማንም አንፈርድም እኛ፣ ምክንያቱም እኔም ራሴ በዚህ አይነት የጨለማና የድንግዝግዝ ህይወት ውስጥ ስፈርድ ነበር የኖርኩት። በጨለማ ነበር የኖርኩት። እግዚአብሔር ነፃ አወጣኝ። እግዚአብሔር ወደ ህይወት አመጣኝ፣ በፍቅሩ ሳበኝ። ይሄንን ፍቅር ነው ዛሬ ለእናንተ የምነግረው እምመሰክረው፣ እኔ የዳንኩበትን ፍቅር እናንተም እንድታገኙት በቃ። ስለዚህ የእግዚአብሔር ፍቅር ብለን ጀምረን ባለፈው ሳምንት ለሰው ልጆች እጅግ በጣም አስፈላጊ የሆነው ነገር የእግዚአብሔር ፍቅር እንደሆነ ተማምረናል። እንዴት ነው ታዲያ እግዚአብሔር ያፈቀረን ስንል ደግሞ ልጁን በመላክና ፍቅሩን በመግለጥ በትዕግስቱ ብዛት በምህረቱ ብዛት እግዚአብሔር ፍቅሩን በልጁ በኩል ገለጠው ብለናል። ልጁ ሲመጣ ደግሞ እኛ መወደዳችንንና ከዘላለም ሞት መትረፋችንን አረጋገጠ። ጥቅሶች አንስተናል። እንዲሁ ወደደን ብለናል። ክርስቶስን እንደወደደ ወደደን ብለናል። ይሄ ብቻ አይደለም። ኃጢአተኞችና ደካሞች ሳለን ወደደን ብለናል። ከኛ ምንም ነገር ሳይኖር የተሻለ ህይወት ሳይኖርን ወደደን። ዛሬ ከዛ ላይ እንቀጥላለን። በነገራችን ላይ የምጀምረው በኤፌሶን መልእክት ላይ ያለውን የቅዱስ ጳውሎስን ቃል በማንበብ ነው። ምን የሚል ነው? የእግዚአብሔር ፍቅር አይደረስበትም፣ የክርስቶስ ፍቅር አይታወቅም ነው የሚለው። ያ ማለት የሰዎች የስጋ ጥበብ የእግዚአብሔርን ፍቅር መለካትና ማወቅ አይችልም። አይገርማችሁ? አሁን እኛ የምንበረታው ከመታወቅ የሚያልፈውን የክርስቶስን ፍቅር ለመረዳት ነው የምንበረታው፣ ምንጸልየው፣ ቃሉን የምናነበው፣ በምስጋናና በአምልኮ ተጠምደን የምንኖረው ለምንድን ነው? የእግዚአብሔርን ፍቅር ለማወቅ። እንዲህ ይላል ኤፌሶን ምዕራፍ 3 ከቁጥር 14 እስከ 19። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 3 ከቁጥር 14 እስከ 19። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። በውስጡ ሰውነታችሁ ማንን እንድትረዱ አለ? እግዚአብሔርን ክርስቶስን እንድታውቁ እንድትረዱ፣ ደግሞ በኃይል እንድትጠነክሩ፣ በመንፈስ ቅዱስ ኃይል እንድትጠነክሩ ይስጣችሁ። ክርስቶስ እንደ ባለጠግነቱ መጠን ይስጣችኋል። አሜን አሜን ነው። ይስጠን። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋራ ስፋቱና ርዝመቱ ተመልከቱ፣ ከፍታውና ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ። በጣም የሚገርም አገላለጥ ነው። ከመታወቅ የሚያልፍ የክርስቶስ ፍቅር ነገር ግን ለእናንተ ይገለጣል። እናንተ እንድታውቁ ተሰጥቷችኋል፣ እንድትበረቱ። ለሌላው ማወቅ የተሳነውን ነገር እናንተ እንድታውቁና እንድትበረቱ ነው የሚለው። የሚገርም እኮ ነው የእግዚአብሔር ልጆች። ከመታወቅ ያልፋል፣ ነገር ግን ይታወቃል። ሃሌሉያ። ከመታወቅ የበረታ ነው፣ ከሰው ሕሊና የረቀቀ ነው፣ የመጠቀ ነው የክርስቶስ ፍቅር። ነገር ግን እሱን እንድታውቁ ደግሞ ትበረቱ ዘንድ ነዋል። ይሄን ምጽፍላችኋል። እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ያ በአብና በወልድ በመንፈስ ቅዱስ መካከል ያለው ፍቅርና አንድነት እዛ ላይ ደርሳችሁ እናንተም እርስ በርሳችሁ በዚህ ፍቅር መኖር እስክትችሉ ድረስ ወደዚህ ትልቅ መገለጥና የክርስትና ሕይወት ከፍታ ወደሚባለው ጥሪ እስክትደርሱ ድረስ ትበረቱ ዘንድ እወዳለሁ ነው የሚለው ቅዱስ ጳውሎስ። ከመታወቅ የሚያልፈው የክርስቶስ ፍቅር በእኛ ሕይወት እንዲገለጥ እንዲታወቅ ይሄ ነው የቅዱስ ጳውሎስ ጸሎት። አባትነት ሁሉ ከሚሰየምበት ከአብ ፊት የሚንበረከከው ለዚህ ነው። ማንም የእግዚአብሔርን ፍቅር በቃልና በቋንቋ ሊገልጠው አይችልም። በጣም በሚገርም ሁኔታ የረቀቀ ነው። የሚገርም ነው የእግዚአብሔር ፍቅር። ክብር ለስሙ ይሁን። እንዴ የዚህን ዓለም እኮ ክፋት እኮ የምንረሳው የእግዚአብሔርን ፍቅር ስናስብ እኮ ነው። የዚህን ዓለም ጥላቻ፣ ግፍ፣ የዚህን ዓለም ክፋት፣ የዚህን ዓለም የጨለማ አሰራር እኮ ድል የምንነሳው ጥሰን የምንወጣው የእግዚአብሔርን ፍቅር መረዳት ስንችል ነው። ሃሌሉያ! ክብር ለታረደው በግ ለኢየሱስ ይሁን። ፍቅሩ ከመታወቅ የሚያልፍ ነው የክርስቶስ። እንዴ ለጻድቅ የሚሞት በጭንቅ ይገኝ ይሆናል። ለመልካም ሰው የሚሞት ምናልባት ተፈልጎ ይገኝ ይሆናል። ለጠላቱ የሚሞት ግን ማንም የለም። ፍቅር በክርስቶስ እንዲህ ነው የተገለጠው፣ እንዲህ ነው የተገለጠው። ከዚህ የሚበልጥ ፍቅር ለማንም የለውም ብሎ እንደተናገረ የዮሐንስ ወንጌል ምዕራፍ 15 ቁጥር 12፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 12፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይቺ ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። አረ ለወዳጆቹ ብቻ አይደለም ክርስቶስ፣ ለጠላቶቹም ጭምር። ከዚህ የሚበልጥ ፍቅር ለማንም የለውም። የእናት ፍቅርን ልዩ አድርገን እንገልጠዋለን። ትክክል ነው። እናት የተለየች ናት። የእናት ፍቅር ልዩ ነው። የሚስት ፍቅር ልዩ ነው። የልጆች ፍቅር ልዩ ነው። የጓደኛ ፍቅር ልዩ ነው። የቤተ ዘመድ ፍቅር ልዩ ነው። የሀገር ፍቅር ልዩ ነው። ከዚህ ሁሉ የሚበልጠው ግን የኢየሱስ ክርስቶስ ፍቅር ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። አሁን አንዳንዴ በማስተላልፈው መልእክት አንዳንድ ሰዎች ያልተረዱ ጆሮአቸውን ዘግተው መጀመሪያ የሚሰሙ ሰዎች አሉ። ዘግተው ነው የሚገቡት። ስለዚህ ምለው ነገር አይገባቸውም። አሁን ድንግል ማርያምን ማምለክ አይገባም፣ እንወዳታለን፣ ነገር ግን አናመልካትም ስንል የሚከፋቸው ሰዎች አሉ። ማርያምን ሰደበ የሚሉ ሰዎች አሉ። በጭራሽ። ኢየሱስ ጠላቱን ወዶ ስላሳየን እኛም ራሱ እንኳን ድንግል ማርያምን የኢየሱስን እናት ማርያምን ይቅርና ጠላቶቻችንን እንድንወድ ነው የተማርነው። እውነትን ስንናገር ስድብ አይሁንባችሁ፣ ስድብ አይሁንባችሁ። ስለዚህ የእግዚአብሔር ምሕረት የእግዚአብሔር ፍቅር በህይወታችን እንዴት እንደተገለጠ እንድታስተውሉ የእግዚአብሔር ልጆች፣ ከዚህ የሚበልጥ ፍቅር የለውም ሲባል ላንተ እግዚአብሔር ላንቺ እግዚአብሔር ከገለጠው ፍቅር በላይ የሚበልጥ ፍቅር ከማንም አታገኝም፣ ከማንም አታገኝም እያለ ነው እግዚአብሔር። የለም በቃ አይገርምም? የለም። ታዲያ ይሄን የመሰለ ፍቅር እያለ ሰዎች ለምንድን ነው የሚንገታገቱት? መኖር የሚያቅታቸው ለምንድን ነው? ክብር ለእግዚአብሔር ይሁን። እግዚአብሔር ይወደናል፣ ይወደናል። ስለሚወደን ነው ልጁን የሰጠን ወገኖቼ። በቃ የእግዚአብሔር መገለጫ አብን ስንጠቅስ አብ መገለጫው ፍቅር ነው። ወልድን ስንገልጽ፣ ልጁን ስንገልጽ ልጁ መገለጫው ፍቅር ነው። መንፈስ ቅዱስ ስንል መገለጫው ፍቅር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ዮሐንስ በመልእክቱ ላይ እንዴት አይነት ቃል ይጠቀማል መሰላችሁ? መቼም ዮሐንስ ወንጌላዊው የእግዚአብሔርን ፍቅር በማብራራት የክርስቶስን ማንነት በማብራራት የሚደርሰው የለም። በጣም ከባድ የሆኑ ቃላቶችን በመጠቀም የእግዚአብሔርን ፍቅር ሲገልጥ እናየዋለን። የዮሐንስ መልእክት አንደኛይቱ ምዕራፍ 3 ቁጥር 1 ላይ እስቲ እንመልከት። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን አለ። የማ ልጆች ተብለን እንድንጠራ? የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር አብ የኢየሱስ ክርስቶስ አባት እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። እንዴት ያለውን የሚለው እኮ ቃል እያነሰ እኮ፣ ቃል እኮ እያጠረው እኮ ነው ዮሐንስ። በቃ እንዴት ያለ ፍቅር ነው! እረ እንዴት ያለ መውደድ ነው! እረ እንዴት ያለ ቸርነት ነው! እረ እንዴት ያለ ልበሰፊነት ነው! የሰው ልጆችን መውደድ፣ ልጁን እስኪሰጥ ድረስ መውደድ፣ አብ እንዴት ያለውን ፍቅር እንዳደረገልን። ሃሌሉያ! እግዚአብሔር የተመሰገነ። አባቱ እንዲህ አድርጎ ሲወደን ልጁም እስከ ሞት ድረስ በመውደድ ፍቅሩን ገለጠ። መንፈስ ቅዱስ በሕይወታችን ውስጥ በመኖር በትዕግስት በመውቀስና በመምከር ሕይወታችንን እያዳነ በየቀኑ ይመራናል። የእግዚአብሔር ፍቅር ይሄን አደረገ። ክብር ለስሙ ይሁን። ለዚህ ነው በዮሐንስ ራእይ ምዕራፍ 1 ላይ ከቁጥር 6 እንደዚህ ይላል። ዮሐንስ ራእይ ምዕራፍ 1 ቁጥር 6 ላይ ኢየሱስ እንዴት እንዳዳነን ሲናገር፣ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። ምን ላረገን? ለወደደን። ይኸው ጥላቻን እኮ እናያለን። ወንጌል የሚያስተምሩ ሰዎችን የሚጠሉ ሰዎች እናያለን። አሁን በዚህ ዘመን ሊያውም ክርስቲያንን በክርስትና category ውስጥ ነው ያለነው። ወንጌል እናውቃለን፣ ቤተ ክርስቲያን እንስማለን፣ ሃይማኖት አለን፣ ስርዓት አለን የሚሉ ነገር ግን ፍቅር የሚባል ነገር የሌለበት ስፍራ፣ ልባቸው ሁሌ ክፋት የሚተፋ፣ ከልብ የሞላው በአፍ ይወጣል። ሰውን የሚያረክሰው ከልብ የሚወጣው በአፉ የሚወጣው ነገር እንጂ የሚመገበው ነገር አይደለም አለ ክርስቶስ። አይገርማችሁም? አሁን ልብ ውስጥ የሞላው ነገር ነው። ሰው ልብ ውስጥ ስድብ ከሞላ የሚወጣው ምንድን ነው? ስድብ ነው። ስድብ ነው የሚወጣ። ወንጌል ከሞላ ወንጌል ነው የምትተፋው። ሃሌሉያ። እውነት ከሞላ እውነት ነው የምታወጣው። ቸርነት ከሞላ ቸርነት ነው የምታወጣው። የምትናገረው የምትተነፍሰው ፍቅር ነው የሚሆነው። ይኸው የታመመ ሰው ነው ቮሚት የሚያደርገው አይደለ? ህመም ውስጡ ያለበት ሰው፣ ሆዱ የታወከ፣ የጤና ችግር የገጠመው ሰው በቃ የሚወጣው ከአፉ የተበከለው ነገር ነው። የተመረዘው ምግብ፣ poison የሆነው ነገር ይወጣል። ውስጡ ልቡ የታመመ ከመንፈስ ቅዱስ እጥረት የተነሳ፣ ከፍቅር እጥረት የተነሳ፣ እግዚአብሔርን ካለማወቅ፣ ፍቅሩን ካለመረዳት የተነሳ የታመመ ማንነት ያለው ሰው የሚተፋው በሙሉ መርዝ ነው፣ መርዝ። ይሄንን ልንተው የምንችለው የእግዚአብሔርን ፍቅር ስንማርና ስንረዳ፣ ለወደደን ከኃጢአታችንም በደሙ ላጠበን። በቃ እኛ የወደደንን ነው የምናየው እንዴ፣ የወደደንን እዚህ ጋር ፊት ለፊት ላይ በትልቁ እግዚአብሔር ይወድሃል ተብሎ የተጻፈ screen እያለ በትንሽ ነጥብ እከሌ እኮ አይወድህም የተባለውን ነገር ፈልገን በማይክሮስኮፕ አናይም። ትልቁን ነው፣ big image፣ ትልቁን picture፣ big picture እሱን ነው የምንመለከተው። የጥላቻ ጦማር ስናነባ አንኖርም። የስድብ ጦማር ስናነባ አንኖርም። የሚገርማችሁ በፊት በፊት ይገርመኝ ነበረ። ወንጌል ሳስተምር ሰዎች ሲሳደቡ ሳይ እገረም ነበረ። እኔ ያረፍኩበትን የክርስቶስን ፍቅር ለሰዎች ስነግር እንዴት ሰዎች ይሳደባሉ ብዬ እደነቅ ነበረ። ለካ ውስጡ ካለው ችግር የተነሳ ነው። በምንም ተአምር መልካም ነገር ከአፏቸው ሊወጣ አይችልም። ምክንያቱም ዘሩ ነዋ። ውስጡ ያለው ዘር የሞተ ከሆነ የሞተ ነገር ነው የሚወጣው። በቃ የሞተ ነገር ነው የሚወጣው። ስለዚህ እኛ መወደዳችንን ነው ማመን ያለብን የእግዚአብሔር ልጆች። አሁን በዚህ በአሜሪካ ሀገር የምትኖሩ፣ በሰሜን አሜሪካ በአውሮፓም ይሄ ችግር እንዳለ ሰማለሁ። ማለት bullying ይላሉ እዚህ ሀገር፣ ልጆችን በትምህርት ቤት መስደብ፣ በትምህርት ቤት ውስጥ ከፍተኛ የሆነ በዘር ሊሆን ይችላል፣ በሰውነት ውፍረትና ቅጥነት ሊሆን ይችላል፣ በገንዘብና በድህነት፣ በበሽታ በጤንነት፣ በቃ እንዲህ ባለ ነገር ልጆች group ይዘው ይሰዳደባሉ። ወላጆች ልጆቻችሁን ትምህርት ቤት ምትልኩ አስተምሩ ልጆቻችሁ።
ስድብ በጣም መጥፎ ነገር እንደሆነ ንገሯቸው። Bullying፣ ሰዎች አሁን ልጆች ራሱ ራስን ወደ መካድና ወደ ማጥፋት እየሄዱ በአሜሪካ ውስጥ እጅግ በጣም አስፈሪ እየሆነ ያለው ትልቁ ነገር ህፃናት ራሳቸውን እያጠፉ፣ የሚያጠፉበትንም ነገር እዛው ኦንላይን ቪዲዮ ላይ YouTube ላይ እያገላበጡ እያዩት በዛ አይነት ነገር ነው ራሳቸውን እያጠፉ ያሉት። Bullying፣ መሳደብ እና group ይዘው ነው የሚሰዳደቡት። በጣም በጣም መንግስት እየተቸገረበት ያለ ጉዳይ ነው። ስለዚህ ልጆቻችሁ ከአፋቸው በረከት እንዲወጣ፣ ልጆቻችሁ የእግዚአብሔርን ቃል እንዲናገሩ አስተምሯቸው። ፍቅር እንዲህ ነው የሚገለጠው። የእግዚአብሔር ፍቅር ያለበት ሰው ፍጥረትን ሁሉ ያለ ዘርና ያለ ፖለቲካ ልዩነት ይወዳል፣ ያከብራል። Respectful ነው የሚሆነው። ስለዚህ መከባበርና መደማመጥ በምድሪቱ ላይ እንዲሰፍን ልጆቻችሁን መልካም መልካሙን ነገር እንድታስተምሩ፣ even የሚሰድቧቸው ሰዎች እንኳን ካሉ ትተው የሚሄዱ እንዲሆን፣ ስድብ መጥፎ እንደሆነ ይሄንን እንድታስተምሩ አደራ ላለሁኝ። ስለዚህ ለወደደን፣ ወዶን ደግሞ ምን አደረገን አለ? ከኃጢአታችን በደሙ አነጻናል። እግዚአብሔር ወዶ ብቻ አይደለም ሚተው፣ ሲወድ ኃጢአትህን ያጥባል በልጁ ደም። ሃሌሉያ። ሰው እኮ ወድሃለሁ እያለ እኮ እንደውም ያጨቀይሃል። በቆሻሻ በቆሻሻ ነው የሚያጨቀይ። ስለዚህ የእግዚአብሔርን ፍቅርና ምሕረት ስናስብ መንጻታችን ሆኖልናል። ሲወደን አንጽቶናል። የሚገርማችሁ በነቢያት እንኳን አንደበት እግዚአብሔር አስቀድሞ ወድጃችኋለሁ እያለ ነው የሚናገረው። ጠልቻችኋለሁ አይልም አይልም። እግዚአብሔር የሚጠላው በደልንና ኃጢአትን፣ ለምሳሌ እስራኤልን የምታሸቱኝ ማለት የምትሰውልኝ ዕጣን ፋንድያ ፋንድያ ነው የሚለኝ ብሏቸዋል። አልፈልግም ብሏል እግዚአብሔር። ዕጣናችሁን ይዛችሁልኝ፣ ምክንያቱም ያ ዕጣን ከህይወት ጋር አልነበረም የሚቀርብ የነበረው። እግዚአብሔር ጋር ሲደርስ ፋንድያ ፋንድያ ነው የሚለው። በትንቢተ ኢሳይያስ ላይ የተጻፈ ቃል ነው ማነብላችሁ ያለሁት። ምዕራፍ 1 ላይ አንብቡት። ፋንድያ እያለ ነው የሚጠራው። በቃ ዕጣን ነው። የተወደደ መስዋዕት አድርገን የምናቀርበው በዚህ ዘመን እኛነታችንን። ስለዚህ ምን አለ እግዚአብሔር? ትንቢተ ሚልኪያስ ምዕራፍ 1 ቁጥር 2 ላይ፣ ትንቢተ ሚልኪያስ ምዕራፍ 1 ቁጥር 2፣ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። ኤሳው የያዕቆብ ወንድም አልነበረምን? ይላል እግዚአብሔር። ያዕቆብንም ወደድኩ ኤሳውንም ጠላሁ፣ ተራሮቹንም በረሃ አደረግኳቸው ይላል። ወደድኳችሁ፣ እንዲሁ በቃ ወደድኳችሁ፣ እንዲሁ። በምን ወደድከኝ የሚሉ ሰዎች አሉ። እኔ አሁን ምን የሚወደድ ነገር ኖሮኝ ነው እግዚአብሔር የወደደኝ? እንዴ እከሌ አሁን ምን የሚወደድ ነገር ኖሯት ነው የተወደደችው? በሰዎች አፍ ምክንያት ቤተ ክርስቲያን መሄድ ያቃታቸው፣ አንቺ ቤተ ክርስቲያን መጣሽ እየተባለች፣ አንቺ የቡና ቤት ሴት ነሽ፣ አንቺ ጠንቋይ ቤት ነው የምትሄጂው፣ አንቺ እንደዚህ አድርገሻል እየተባሉ የተገፈተሩ ሰዎች፣ የእግዚአብሔርን ፍቅር እንዳያውቁ እንዳይረዱ የተደረጉ ሰዎች አሉ። የተገፈተሩ ሰዎች አሉ። ሰው እንዲህ ነው። እግዚአብሔር ግን ለትውልዱ ምን ይላል? ወድጃችኋለሁ ይላል። ሃሌሉያ። እግዚአብሔር ዛሬ ለትውልዱ ያለው መልእክት ምንድን ነው? ወድጃችኋለሁ እያለ ነው። እንዴት ወደድከን? እንዲሁ ወደድኳችሁ፣ እንዲሁ አፈቀርኳችሁ፣ እንዲሁ ምንም የሚወደድ ነገር ሳይኖራችሁ እንዲሁ ወደድኳችሁ። ሰይጣን ይቃጠል በእውነት፣ ዲያብሎስ ጭኑን ይጽፋ። እግዚአብሔር ይወደናል። የዲያብሎስ ደስታ ሰዎች መወደዳቸውን ረስተው እንደተጠሉ በማሰብ እግዚአብሔርን ሲጠራጠሩ ማየት ለሰይጣን ደስታው ነው። ዛሬ የተሰበረ ይሁን። እግዚአብሔር ይክበር ይመስገን። እግዚአብሔር እወዳችኋለሁ ይላል። እየሰማችሁ ነው። እግዚአብሔር ይሄን ፍቅር መቀበልና ያለመቀበል የሰውየው እድል ፈንታ ነው።
በቃ እግዚአብሔር ማንንም እጅ ጠምዝዞ ላድንህ፣ እጅ ጠምዝዞ እንዲህ ላድርግልህ አይልም። እግዚአብሔር የሚያደርገው ምንድን ነው? ሰዎችን ፍቅሩን መግለጥ፣ ፍቅሩን በመግለጥ ለሰዎች ያለውን ልዩ ፍቅር በመግለጥ ማሳየት ነው። ማዳኑን መስጠት ነው። መቀበል ያለ መቀበል የሰውየው እድል ፈንታ ነው፣ እጣ ፈንታ ነው። እምቢ ማለት ይችላል፣ እሺ ብሎ መቀበል ይችላል። በቃ የእግዚአብሔርን ፍቅር አለመረዳት ማለት በጣም በጣም ከባድ ነገር ነው። ከባድ ነገር ነው። ለመሆኑ እግዚአብሔር ወድጃችኋል። ይሄ ሁሉ ጥቅስ የምናነሳው እግዚአብሔር እንደሚወደን እንድናውቅ ነው። ነገር ግን እግዚአብሔር እስከ ምን ድረስ ነው የወደደን? ነፍሱን ለወዳጆቹ እስከ መስጠት ድረስ፣ ከሞት ድረስ ነው የወደደን። ይሄንን ቃል በሚገርም ሁኔታ መጽሐፍ ቅዱስ ይገልጠዋል። ይገርመኛል በጣም። እግዚአብሔር አንዴ ወዶ አይደለም የሚያበቃው፣ ከወደደ አይጠላም። የለበትም እንዲህ አይነት አመል እግዚአብሔር። ይሄ ወረት የሚባል ነገር እግዚአብሔር በውስጡ የለም፣ የለም። እግዚአብሔር እስከ መጨረሻ ድረስ ነው የወደደን። እስከ መቼ ድረስ ነው የወደደን የምትሉ ሰዎች ካላችሁ እስከ መጨረሻ ድረስ። ሃሌሉያ! እግዚአብሔር የወደደሽ፣ እግዚአብሔር የወደደ ኃጢአት እስከሰራህበት ቀን አይደለም። ኃጢአት እስከሰራሽበት ቀን ብቻ አይደለም። ኃጢአት ስትሰሪ ጥላቻው የመጣ ወይም ደግሞ ፍቅሩ የቀረ እንዳይመስልሽ፣ እንዳይመስልህ። እስከ መቼ ነው የወደደን እግዚአብሔር? እስከ መጨረሻ። አነበዋለሁ። የዮሐንስ ወንጌል ምዕራፍ 13 ቁጥር 1። የዮሐንስ ወንጌል ምዕራፍ 13 ቁጥር 1። ኢየሱስም ከፋሲካ በዓል በፊት እነዚህ ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ሃሌሉያ! እስከ መጨረሻ ወደዳቸው። የወደዳቸውን እስከ መጨረሻ። የትኛው መጨረሻ? ፍጻሜ የሌለው መጨረሻ። ፍጻሜ የለውም። እግዚአብሔር ለፍቅሩ ወሰንና ገደብ የለውም። ለዚህ ነው ከመታወቅ የሚያልፈው፣ ከፍታውና ርዝመቱ ጥልቀቱና ስፋቱ ከመታወቅ የሚያልፈውን የክርስቶስን ፍቅር አለ። እስከ መጨረሻ ክርስቶስ ወዶሃል። ሃሌሉያ! ይህ ፍቅር ታዲያ አያኮራም ወይ ወገኖች? አያንቀባርርም ወይ? እንዴ የቀበሌ ሊቀመንበር የሆነ ሰው ወዶኛል ብሎ እኮ በፊቱ ሞገስ አግኝቻለሁ ብሎ እኮ ሰው ይንቀባረራል። አሁን እኮ በእውነት የዶክተር አብይ አህመድ መሐመድ ነው አህመድ ቤተሰቦች እኮ ይኮራሉ፣ ይገባቸዋል። ለምን? በቃ ቤተ መንግስት ገቧ። በአብይ ምክንያት ቤተ መንግስት መሪ ሆኖ በገባው በአባታቸው ምክንያት ልጆቻቸው ይኮራሉ። እንዴ ደግሞ ጓደኞቹ ጭምር ይኮራሉ። ጓደኛ የነበረ የስራ ባልደረቦቹ ይኮራሉ። የስራ ባልደረባ እኮ ነበረ። በተለያየ ስፍራ የሚያውቁት ሰዎች ይኮሩበታል። ጓደኛ የነበረ እኮ ይላሉ። በሱ የተወደዱ ሰዎችማ በቃ በጣም በጣም ነው የሚኮሩት። እንዴ በጣም ነው እኮ የሚወደኝ እኔ ማን እከሌ ስም ያለው ሰው ከሆነማ በጣም እከሌ እኮ በጣም ነው የሚወደኝ እኔ እንደኔ እኮ ቅርብ የለም ለሱ የሚሉ ሰዎች አሉ። እንዴ ወገኖቼ እያልኩ ያለሁትም ታስተውሉታላችሁ። ወድጃችኋለሁ እያለ ያለው እስከ መጨረሻ ወደዳቸው የተባለው ኢየሱስ ነው። እኛን እኮ ነው። እኛን እኔና እናንተን እኮ ነው። አይገርምም? እኛን እስከ መጨረሻ ወደደን። ሃሌሉያ! እስከ መጨረሻ። አያኮራም ወይ? ኩራት ኩራት አለኝ አለ ዘማሪው። ደስ የሚለኝ መዝሙር ነው። ብኮራስ ምን አለ? በእውነት የሚያኮራ ፍቅር ነው። በክርስቶስ መወደድ ማለት እጅግ በጣም እጅግ በጣም አስገራሚ ነው። አስገራሚ ነገር ነው። አንድ ምሳሌ ልንገራችሁ። አንድ ምሳሌ ልንገራችሁ። ሰዎች የሰውን የእግዚአብሔርን ፍቅር ባለመረዳት የሚገጥማቸውን ባዶነት እንድታስተውሉ።
ወደ ሩቅ መንገድ ለስደት የሚወጣ ልጇን እናትየው በሻንጣ ውስጥ በጣም ብዙ ነገር አድርጋ፣ እሷ ናት pack ያደረገችለት ሻንጣውን እና ሩቅ መንገድ ስለሚሄድ አስተካክላ ለዛ ልጅ የሚያስፈልገውን ነገር ኩኪውን፣ አገልግሉን፣ የሚጠጣውን ነገር፣ ሌላውን ሌላውንም ነገር አዘጋጅታ ያንን ሻንጣ ልብሱን ምኑንም አድርጋ ሄደ። ስደት ሩቅ ሀገር ነው። በእግር ያስኬዳል፣ በበረሃ ያስኬዳል። በበቅሎና በግመልም የሚያስኬድ መንገድ አለ። ዝም ብሎ ይሄዳል። ጭኗል። እሱ ግን የመሰለው የተጫነለት ልብስ፣ የተጫነለት ሩቅ ሀገር ሲሄድ የሚገጥመው ገንዘብ ምናምን material፣ ዋናው ነገር በረሃብ እንዳይሞት በረሃ ላይ አስፈላጊ የሆነውን ምግብ ያስቀመጠችለትን እናቱ ያሰረችለትን ምግብ አላወቀም እዛ ውስጥ እንዳለ። በኋላ እየተዝለፈለፈ መሄድ ጀመር። እየተዝለፈለፈ መሄድ ጀመር። እየደከመ መጣ። ፀሐዩ በበረታ ቁጥር፣ ከስር ደግሞ አሸዋው እየጋለ በሄደ ቁጥር፣ ሲመሽ ሲነጋ ቀናት ተቆጠሩ። እጁ ላይ ያለውን ነገር ብቻ እየበላ ዘለቀው። ከዛ በኋላ ግን ያንን ምግብ ስለረሳው እንዳለም ስለዘነጋው ሊሞት ደረሰ። በቃ ሊሞት አንድ ዛፍ ስር ጋደም ይላል። በቃ እያጣጣረ። ከዛ በኋላ ሌሎች መንገደኞች፣ ሌሎች ስደተኞች ይመጡና በአፉ ላይ ውሃ ያፈሱለታል። ያፈሱለትና በርታ አይዞህ ይሉትና ለምንድን ነው እንደዚህ የሆንከው ሲሉት ምግብ ስላልነበረኝ ነው። እንደ ይሄ ምንድን ነው የጫንከው ነገር እስቲ ይሉና ያንን ሻንጣ ሲከፋፍቱት ውስጡ ምን ምን የመሳሰለ ኩኪ፣ ምን ምን የመሳሰለ ምግብ፣ መጠጥ እናቱ አሲዛ ልካው ነበር። ያልታደለ ሰው ሻንጣውን መፈተሽ አቅቶት እንዲሁ ሲባክን ያንን በረሃ ለብቻው ሲገፋው ሲዝለፈለፍ ሊሞት ሲል ነው ሰው የደረሰለት። እነዛንም ሰዎች እግዚአብሔር ነው የላከለት። ይገርማል። እግዚአብሔር በልባችን ውስጥ ያስቀመጠውን ይሄንን የዘላለም ፍቅር ከሞት የሚታደግ፣ ከመዝለፍለፍና ከመውደቅ የሚታደግ፣ በበረሃ ከመቅረት የሚታደግ የኢየሱስ ክርስቶስን ፍቅር መረዳት አቅቷቸው ስንቶች በበረሃ አልቀዋል። በበረሃ በተመሰለው በዚህ ዓለም ቀዝቃዛ ደስ የሚል የሚመስል ነገር ግን በረሃነት የሞላበት የህይወትን ልምላሜ የሚያጠወልግ ህይወት በሞላበት በዚህ ዓለም ላይ የእግዚአብሔርን ፍቅር ባለማስተዋል፣ የተሰጣቸውን የእግዚአብሔርን ፍቅር ባለመቀበል፣ ውስጣቸው ያለውን አውጥተው ባለመጠቀም እርቃናቸውን የቀሩ ብዙ ሰዎች አሉ። እናቱ ያስቀመጠችለትን ነገር ተሸክሞት ሳይጠቀምበት ሲዞር እንደነበረው ምስኪን ሰው። አስተውሉ። እግዚአብሔር በልባችን ውስጥ ፍቅሩን አትሞታል ወገኖች፣ በመንፈስ ቅዱስ አትሞታል። ይህንን ፍቅር በምህረቱ እየገለጠው ነው። በመንፈሱ በኩል እየገለጠው ነው። በልጁ በኩል ገልጦታል፣ ገልጦታል። እግዚአብሔር ልጆች ወደዚህ የዘላለም ፍቅር ወደዚህ የዘላለም ህይወት ውስጥ እንድንገባ ነው ዛሬ እግዚአብሔር የሚነግረን ወገኖቼ። በዚህ ፍቅር መሰረት ነው እኛ ራሳችንን ጠብቀን ልንኖር የሚገባው። ይሄን ፍቅር ያወቀ ሰው በቃ በረሃ ያቋርጣል፣ ባህር ያቋርጣል። በወጀብና በአውሎ ነፋስ መካከል ያለዋ በቃ የእግዚአብሔርን ፍቅር ተሸክሟል። የእግዚአብሔር ፍቅር በልቡ ሞልቶ ፈሷል። መሻገር ይችላል። ትላንትና ምንም ልትሆን ትችላለህ። ትላንትና ምንም ልታደርግ ትችላለህ። እግዚአብሔር ግን ዛሬ ያለውን ማንነትህን በፍቅሩ መጠን ይቅር ብሎ አዲስ ልደት ይሰጥሃል። አዲስ መታጠብ ይሰጥሃል። አዲስ ማንነት ያጎናጽፋል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ እንደተጻፈ። ሃሌሉያ! እግዚአብሔር ይመስገን። አሜን ነው። የእግዚአብሔር ልጆች የተሰጠንን ፍቅር እየተጠቀምንበት ነው፣ እያጣጣምነው ነው። አሁን እዚህ ሀገር በጣም በምግብ ዙሪያ ትልቅ ስራ የሰሩ ሰዎች አሉና ውሃን እንኳን አጣጥማችሁ ዋጡት ይላሉ ሲናገሩ ስለ ምግብ taste ስለማድረግ። ዝም ብሎ መዋጥ ትርጉም እንደሌለው ከህሊና ጋር እንደሚገናኝ ሁሉ ነገር እና ስትበሉት ማጣጣም የሚባል ነገር አለ። ስታጣጥሙት በነገራችን ላይ ህሊና እኮ ጠገብኩኝ የማይል ከሆነ እኮ ሆድ እኮ ቁንጣን እስኪይዘው ድረስ ነው የሚበላው። ህሊና ውስጥ ነው ያለው እርካታም ደስታም እረፍትም ያለው ህሊና ውስጥ ነው። ስለዚህ የእግዚአብሔርን ፍቅር በህሊና ማጣጣም መቻል ያስፈልጋል እኮ ወገኖቼ። ዕለት ዕለት መስኮታችሁን ጠዋት ተነስታችሁ ስትከፍቱ የእግዚአብሔርን ፍቅር ማስተዋል፣ የጠዋቷን ፀሐይ የማለዳዋን ሙቀት ስትመለከቱ ሃሌሉያ ጌታ ሆይ ያንተን ፍቅር ይሄ ይገልጠዋል፣ ይሄ ብቻ ማለት ያስፈልጋል። ከሰዎች ጋር ጥሩ ውሎ ውላችሁ ስትገቡ፣ ጥሩ ምግብ ስታመሰግኑ ይህ የእግዚአብሔር ፍቅር ማስተዋል። በእያንዳንዱ እርምጃ የእግዚአብሔርን ፍቅር ማጣጣም ያስፈልጋል። ጣዕሙ ወታእምሩ ከመ ኄር እግዚአብሔር ይላል። ለምሳሌ መዝሙረኛው ዳዊት እግዚአብሔር ቸር እንደሆነ ቀምሳችሁ እዩ ማለት ነው። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ የእግዚአብሔርን ቸርነት፣ ምሕረት፣ ፍቅር ቀምሳችሁ ቅመሱት ወገኖች። ቀመስነው እኮ እኛ ቀመስኩት እኮ ወገኖቼ። ሃሌሉያ። የቀመሰ ሰው በቃ ለሌላ share ለማድረግ ምንም አይጠብቅም። በቃ ምንም የምጠብቀው ነገር የለም። ይኸው ፊት ለፊት የእግዚአብሔርን ፍቅር ቅመሱት። የእግዚአብሔርን ምሕረት አጣጥሙ። እንደኔ ምሕረትን ተቀበሉ። እንደኔ ሕይወትን አግኙ። ወደ ክርስቶስ ኑ። ከጨለማ ውጡ። ፍቅር ወደ ሆነው ጌታ፣ ማዳን ወደማይችሉ ጣዖታት ፊታችሁን አታዙሩ። ለእግዚአብሔር ጀርባችሁን፣ ለጣዖት ፊታችሁን የሰጣችሁ ሰዎች ዛሬ ፊታችሁን እንድታዞሩ። ፍቅር እግዚአብሔር ነው። ፍቅር እግዚአብሔር ነው። ስለዚህ ይሄንን ፍቅር እንድናጣጥም እግዚአብሔር እጅግ አድርጎ ይነግረናል ወገኖቼ። ታዲያ የዛሬውን ትምህርት የምንጠቀልለው በዚህ አሁን በምናገረው ነገር ነው። ከዚህ ፍቅር ማን ነው የሚለየን? ሃሌሉያ። ከዚህ ሕያው ፍቅር ማን ነው የሚለየን? የትኛው ወንድ፣ የትኛው ኃይል፣ የትኛው ባለጠግነት፣ የትኛው ብልጽግና፣ የትኛው ዕውቀት፣ የትኛው መልአክ፣ የትኛው ሰው፣ የትኛው ጻድቅ፣ የትኛው መጽሐፍ ከእግዚአብሔር ፍቅር ማን ይለየናል? ወገኖቼ እንደዚህ የወደደንን በችንካር እያማጠ ዳግመኛ ከወለደን ከናዝሬቱ ከኢየሱስ ማን ነው የሚለየን? ሃሌሉያ። የሮሜ መልእክት ምዕራፍ 8 ላይ እንሄዳለን። ሁላችሁ የምታውቁት ጥቅስ ነው። ሁላችሁ የምታውቁት ነው። የሚገርም ነው። እንዲህ ይላል፣ ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ካለ በኋላ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? የትኛው? አሁን ከተገለጠው እግዚአብሔር በወንጌል ለኛ በእነዚህ ሁለት ቀናት ውስጥ እኔ በሁለት ቀን የማልጨርሰውን ነገር የእግዚአብሔር ፍቅር እንኳን በሁለት ቀን እድሜን ሙሉ ብናገረው አልጨርሰውም። የተደረገልንን ነገር ብናወራው ብናወራው አያልቅም። የእግዚአብሔር ፍቅር የማያልቅ ነው። ታዲያ ከዚህ ፍቅር እስከ መጨረሻ የወደደን የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንዳደረገ አስተውሉ እየተባለ እንዲሁ ወደደን እየተባለ ከዚህ የሚበልጥ ፍቅር ለማንም የለውም እያለ መጽሐፍ የነገረን እግዚአብሔር ፍቅር ነው የተባልንበትን፣ ወድጃችኋለሁ የተባልንበትን፣ ለወደደን ከኃጢአታችን በደሙ ላጠበን ያለንን ይሄንን ሁሉ የመጽሐፍ እውነት አስተውለን ከገባን ከዚህ ፍቅር የሚለየን ማን ነው? በቃ ይሄ ነው ማስረገጫው ማህተሙ። ማንንም እግዚአብሔር አይቀጣም። በልጁ ምክንያት ግን ማንንም እግዚአብሔር በተለያየ በትንንሽ ጉዳይ እያነሳ ሲኦል የሚጨምር አምላክ አይደለም። በልጁ ግን አይደራደርም። እቺን እወቁ። ያልተቀበለውና በዛ እውነት የማይኖር ሰው ግን አይድንም። ይሄን እናውቃለን። ፍቅሩን የገለጠበትን ብቸኛ ልጁን የማይቀበል ፍቅሩን ያልተቀበለ ሰው ነው። ፍቅሩን ያልተቀበለ ይቅርታ የለውም። በቃ እንዴት ሆኖ ሊድን ይችላል? እንዴት ሆኖ? እንዴት ሆኖ? ከዚህ ፍቅር ማን ነው የሚለየን? ማን? የዘላለም ሕይወት ነው ይሄ። እንዴ ቀልድ አይደለም፣ ዕቃቃ ጨዋታ አይደለም። ማንም አይለየንም አለ። መከራ፣ ጭንቀት፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት፣ ሰይፍ አይለየንም፣ አይለየንም። ይሄንን እውነት ነው እንድናውቅ የሚያስፈልገው። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በየዕለቱ ክርስትና አልጋ ባልጋ አልጋ ባልጋ ነው መንገዱ፣ ወደ ከሌ ገዳም ሲሄዱ እንደየተባለ እንደሚጨፈረው አይደለም፣ አይደለም። አልጋ ባልጋ አይደለም። መከራ አለበት፣ ብዙ ነገር አለበት። ቀኑን ሙሉ እንገደላለን ያለው ጳውሎስ። በየቀኑ እንደሚሞት ሰው ነው የሚቆጠሩት። በቃ መከራው የሚደርስባቸው ግፍ፣ ግርፋቱ፣ ወህኒ ቤት ሲወረወሩ ሲጣሉ፣ እንዲህ አይነት ህይወት እንኳን እያላቸው ከክርስቶስ ፍቅር ማንም አይለየንም አለ ጳውሎስ። እኛ ምን ሆነን ነው ታዲያ የእግዚአብሔርን ፍቅር ማስተዋል ያቃተን ወገኖቼ? በዚህ ሁሉ ግን አለ ቁጥር 37 ላይ በወደደን በእርሱ ከአሸናፊዎች እንበልጣለን። መውደዱ አሸናፊ ያደርገናል። በእግዚአብሔር መወደድ ነው ለካ እንድናሸንፍ የሚያደርገን ወገኖቼ። ከአሸናፊዎች ሁሉ ሊያው በስኬት ላይ እንጫማለን፣ በደስታ ላይ እንረማመዳለን። ደስታ አይደለም የመጨረሻው ስኬት፣ ከደስታ በላይ መራመድ ትችላለህ። ሃሌሉያ! በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ምን ቢሆን ሞት ቢሆን ህይወትም ቢሆን ክርስቶስ የሌለበት ህይወትም ቢሆን ዝም ብሎ እየበሉ እንደ እንስሳ መኖር ማለት ነው። መላእክትም ቢሆን አይገርማችሁ? የመላእክት ፍቅር የክርስቶስን ፍቅር የሸፈነባቸው ሰዎች እኮ አሉ። የተሰቀለላቸውን ጌታ ከሚካኤል ጋር የሚያነጻጽሩ አሉ፣ ከገብርኤል ጋር የሚያነጻጽሩ አሉ። እነሱ ራሱ እንዴት ይሳቀቁ በእውነት በእውነት ድንግል ማርያም አሁን ከሞት ተቀስቅሳ ብትጠየቅ ብታየው አሁን ይሄ የሚሆነውን ነገር እንደው ምን የምትል ይመስላችኋል? እንደዚህ የማርያም ፍቅር የክርስቶስን ፍቅር ሸፍኖት ሸፍኖት ምን የምትል ይመስላችኋል? በዚህም በምድር እያለች ልጄን ስሙ እሱ ሚላችሁን ስሙ እያለች የነበረች እናት ልክ እንደ እግዚአብሔር አብ ልጄ የምወደው ልጄ ይህ ነው እርሱን ስሙት እያለ እንደተናገረው ምን ይላሉ ቅዱሳኑ ተነስተው ቢያዩ አሁን እየሆነ ያለውን ነገር ከመቃብር ወጥተው ቢመለከቱት ምንድን ነው የሚሉት? የመጀመሪያ ክርስቲያኖች ተነስተው አሁን ያሉትን ነገር አምልኮ ባዕድ ጣዖት ቢያዩ፣ ሰዎች ለስዕል ሲደፉ ሲያዩ፣ ዕጣን ሲያጥኑ ሲያዩ ለስዕል ለታቦት፣ ሊያውም ደግሞ በሐዲስ ኪዳን ለሌለ ታቦት የለም። እንመጣበታለን። ገና እያንዳንዱን እናወጣዋለን። እያንዳንዱን ባዕድ አምልኮ በእግዚአብሔር ቃል እናፈርሳለን። እውነት እንናገራለን። በቃ የክርስቶስ ፍቅር ያስገድደናል። እውነት ስለተናገርኳችሁ ጠላት ሆንኩባችሁ አለ ክርስቶስ አይሁድን። የምትጠሉኝ እውነት ስለነገርኳችሁ ነው አላቸው። ስለዚህ መልአክም ቢሆን ከሰማይ የወረደ መልአክም ቢሆን ከዚህ ፍቅር አይለየንም ነው እያለ ያለው። የክርስቶስን ፍቅር የሚለይብህ የሚካኤል ፍቅር normal አይደለም። እየሰማህ ነው። 4 ነጥብ። ጣዖት አምልኮ ይባላል። በኡራኤል አትምጡብኝ፣ በገብርኤል አትምጡብኝ የምትል ገብርኤል ሲሆን አቆራርጠ የምትሄድ ቁልቢ ድረስ ቁልቢ ስታዩ የአገር ሕዝብ ተከምሮ ስለት ሰሚ እየተባለ አይጥና ቅማል ስለት እያስገባ አይጥና ቅማል ገንዘቡን እያፈሰሰ ይራኮታል። ኢየሱስ ሲባል የለም የለም። ይሄ አንገበግቡም። ይሄ የክርስቶስ ፍቅር ውስጡ ያለው ሰው ይኸው ምሬት ይመራዋል። በቃ ይቆጣል ውስጡ። እውነት ነው። የሰማይ መልአክ ቢሆን ከዚህ ፍቅር የሚለይ ከሆነ ጣዖት ነው። እግዚአብሔር ይገልብጠው ይሄንን አምልኮ ጣዖት ነው።
የእግዚአብሔርን ፍቅር እየነገርኳችሁ የመጣሁት የእግዚአብሔርን ፍቅር አሳንሳችሁ እንዳታዩት፣ ከምንም ነገር በላይ በክርስቶስ በእኛ ህይወት የተሰራው ስራ ልዩ እንደሆነ እንድታውቁ ነው። አለቀ። የእግዚአብሔርን ፍቅርማ እናውቃለን፣ የክርስቶስን ፍቅር እንደሞተልኝ አውቃለሁ የሚሉ አሉ። እና ጽዋ እያልሽ ጃንጥላ እያንጠለጠልሽ የክርስቶስን ፍቅር የሚጋርድ ስራ እየሰራሽ እያልሽ አሁን የእግዚአብሔርን ፍቅር መረዳት ነው። ጽዋ ተሸክሞ በየመንደሩ መዞር፣ ስዕል ተሸክሞ መዞር፣ ይሄ ነው ክርስቶስን ማወቅ? ይሄ ነው ወይ? የክርስቶስን ፍቅር የጋረደብህ ነገር የጋረደብሽ ነገር ጣዖት ነው። ጣዖት ነው። ዝም ብዬ አይደለም የምናገረው። ምንም እግዚአብሔር የሚሰጠኝን ጸጋና ክብር አስበዋለሁ። የፈለገ ሰው ምንም መሳደብ ይችላል። ጣዖት አምላኪ ነው በሙሉ ህዝቡ ጣዖት ሆኖበታል። ማን ነው በኡራኤል ቀን ሄዶ ኢየሱስን ተመልክቶ የሚመጣ? እስቲ ንገሩኝ። ኡራኤል ገዳም ማለት ቤተክርስቲያን ሄዶ በኡራኤል ስም የተሰየመ ቤተክርስቲያን ሲጀመር የከሌ ቤተክርስቲያን፣ የኡራኤል ቤተክርስቲያን፣ የማርያም ቤተክርስቲያን፣ የገብርኤል ቤተክርስቲያን ይባላል እንዴ? ቤተክርስቲያን የክርስቶስ ናት። እሱም ያለው በማቴዎስ ወንጌል ምዕራፍ 16 ላይ ቤተክርስቲያኔን እሰራታለሁ ነው ያለው። ቤተክርስቲያኔን ነው ያለው። ቤተክርስቲያናችሁን አላለም። ፉርሽ ነው በሙሉ ዜሮ ነው፣ በቃ ዜሮ። እንዲህ አይነቱን አምልኮ እግዚአብሔር እንኳን ሊቀበለው ባለፈበት አያልፍም። በቃ እውነቱ ይሄ ነው። አያልፍም። መላእክቱ የተፈጠሩት ለመዘመር ነው፣ ለመስገድ ነው። ተደፍቶ ይሰግዳል እንጂ አምልኮ አይቀበልም። መጥቶ እያመለኩ 22 በሆነ ቁጥር ኡራኤል ሄደ። ኡራኤልን አይቶ ነው የሚመጣው። ስለ ኡራኤል ተነግሮት ነው የሚመጣው። ስለ ኡራኤል ዘምሮ ነው የሚመጣው። ማን ነው ስለ ኢየሱስ የሚዘምረው? ሲጀመር ማን ይፈቅድለትና? ቢዝነስ አይደል እንዴ? የክርስቶስ ፍቅር ይሄንን እንድንናገር ያስገድደናል፣ ያስገድደናል። ከክርስቶስ ፍቅር ማንም አይለየንም ሲል መልአክም ቢሆን እንዴ እንዴት አድርጎ ነው ሚካኤል ይሄንን የሚቀበል? ገብርኤል ትዝ ይለኛል ከአንድ ወንድሜ ጋራ 41 ኢየሱስ ለአመት ንግስ ሄድን። ኢየሱስ ቤተክርስቲያን 41። ከወር በፊት ደግሞ ሌላ የገብርኤል ንግስ ነበር። እዛም ሄደናል። ግቢው ሞልቶ ነው። ስለቱ ሌላ ነው፣ አምልኮ ሌላ ነው፣ ለገብርኤል የሚዘመረው ሌላ ነው። ደግሞ በዛ ላይ ደግሞ ጭፈራ ቤት አለ ከጎን በድንኳን ውስጥ ዳንኪራ። ቁልቢ ገብርኤል የሄዳችሁ ይሄንን አይታችኋል። አንድ ውሸት አልዋሽም፣ እግዚአብሔር ምስክር ነው። ዳንስ ቤት በድንኳን ይደኮናል። እንደውም ጾም ነው፣ በሬ እየታረደ በደንብ ነው የሚበላው የሚጨፈረው፣ ቢራው ይጠጣል። ሌላ ሌላ የኃጢአት ዓለም፣ የኃጢአት ዓለም ዋሻው በፎቶና በቪዲዮ ከፈለጋችሁ አቀርበዋለሁ። ምን ችግር አለ? ዘመኑ የቴክኖሎጂ ነው። ከፈለጋችሁ አሁንም በወሩ ብትሄዱ ታገኙታላችሁ። በአመቱ የጨለማ ስራ፣ የተገለጠ የጨለማ ስራ፣ የክርስቶስን ፍቅር ሰዎች እንዳያስተውሉ። ኢየሱስ ስንሄድ በስድስት አለፍ አለፍ ብሎ ሰዎች ቆመዋል። ካህናቱ ይበዛሉ ከሰዎቹ ካህናቱ እዛ ኢየሱስ ቤተክርስቲያን ያሉት ካህናቱ መረጌቶቹ ምናምን ተቆጥረው የነሱ ቁጥር። በልቤ አለቀስኩኝ፣ አዘንኩኝ። እግዚአብሔር ምስክሬ ነው። አዘንኩኝ። ማንን ማምለክ ነው ያለበት ታዲያ? እንዴት ነው ይሄ ህዝብ የሚተርፈው ታዲያ? ባዶ ኢየሱስ ሲባል ባዶ፣ ገብርኤል ሲባል ሙሉ። ይሄ ነው የሚፈርሰው። አያችሁ፣ ለውጥ ይመጣል። ጌታ ምስክሬ ነው። ሰዎች አይናቸውን ከመላእክት ላይ አንስተው ወደ ክርስቶስ ይዞራሉ። እውቅና ይሰጣሉ ለሞተላቸው ጌታ። ይሄ የጣዖት አምልኮ በናዝሬቱ በኢየሱስ ስም የፈረሰ ይሁን፣ የፈረሰ ይሁን። በአይኔ ያየሁትን ነው የምናገረው። ሞትም ቢሆን በቃ ሞትም ቢሆን አለ ሕይወትም ቢሆን መላእክትም ቢሆኑ አይለዩንም። ጳውሎስ በሌላም ስፍራ ተናግሮታል። እኛ ከሰበክንላችሁ ወንጌል ውጪ ማንም ቢሰብክላችሁ የሰማይ መልአክ እንኳ ቢሆን የተረገመ ይሁን። ሌላ ወንጌል ይዞ ከመጣ የተረገመ መልአክ ነው። በቃ ከጥልቁ ጋራ አብሮ የሚሰራ ማለት ነው። ኢየሱስን የማይገልጥ መልአክ፣ ኢየሱስን የማያሳይ መልአክ፣ በጸጋ የወረደውን የእግዚአብሔርን ልጅ የማይገልጥ መልአክ ከሆነ የተረገመ ነው። አለቀ። ራሱን የሚያሳይ መልአክ ከሆነ የተረገመ አምልኮ ነው በዛ ስፍራ እየተደረገ ያለው ማለት ነው። ሌላ ምንም ኬሚስትሪ የለውም። ሌላ ምንም ፊዚክስ የለውም። በቃ ኢየሱስ ሲጠራ የሚጨማለቅ ትውልድ፣ ጨምላቃ ተሳዳቢ ትውልድ፣ አንደበቱን የማይገታ ትውልድ። እንግዲያውስ ሚካኤል እንደሚያስገባ ታየዋለህ፣ ገብርኤል እንደሚያስገባ ታየዋለህ። ትሄድ የለ እንደዛ ምን ችግር አለ? ቁርጥህን እወቀው። በእግዚአብሔር ልጅ ያላመነ አሁን ተፈርዶበታል። በአንዱ በእግዚአብሔር ልጅ በኢየሱስ ስም ስላላመነ አሁን ሌላ ፍርድ አትጠብቅ። አሁን ይዘህ ነው የምትሄደው። ስለዚህ መላእክትም ቢሆኑ አለ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ አለ። አሁን ጳውሎስን ስንሰብክ የጳውሎስን መልእክት እያነሳን እያነሳን ስሙን እንናገራለን። እኔ እንደው አይከፋኝም ነበረ እንደው ለጳውሎስ እንደው ደህና አይነት እንትን ቢሰራለት ቤተክርስቲያን፣ ከጴጥሮስና ጳውሎስ የሚባል አንድ ቤተክርስቲያን አለቀ በቃ። የት ቦታ ስራ የሰራው ሌላ፣ የሚመሰገነው ሌላ ሌላ። ከክርስቶስ ፍቅር የሚለየን የትኛውም ነገር ጣዖት ነው። ይሄንን እወቁ የእግዚአብሔር ልጆች፣ አልዋሽም፣ በእግዚአብሔር ስም እመሰክራለሁ። ማን ነው እየበለጠብን ያለው? ለማ ሲዘመር ነው ደስ የሚላቸው ሰዎች? እየከፋችሁ አይደሉ እንዴ? እኔ እኮ አይቻለሁ በአይኔ እኮ የጌታ ስም ተጠርቶ ሲዘመር ቁጭ፣ የማርያም ስም ሲዘመር ደግሞ ብድግ የሚል ህዝብ። ይሄ ነው እንግዲህ የክርስቶስን ፍቅር አውቃለሁ የሚለው። የክርስቶስ ፍቅር ያለው ሰው ይዘላል። የክርስቶስ ስም ሲጠራ ደስ ይለዋል። እንደ ዳዊት ልብሱን ጥሎ ይዘምራል፣ ይዘምራል። አቃቂር ሲያወጣ ጊዜውን አይፈጅም። በቃ አቃቂር ሲያወጣ ሌሎቹንም ገዳማት ወደፊት በደንብ በቪዲዮ ማቅረብ ይቻላል። ሌሎች ገዳማት የሚካሄዱበት ቦታ በጣም famous የሆኑ ቦታዎች አሉ። ሳማ ሰንበት ለምሳሌ ለሰንበት ቀን ተከብሮላት ታቦት ይወጣላታል። ሳማ ሰንበት ሸንኮራ ዮሐንስ እንዴ ሰንበት ታቦት ሲወጣለት ሰንበቱ ቀኑ ታቦት ተቀረጸለት። ጉድ ፈላ። ታቦት ተቀርጾ በዓል ይከበራል። ሰንበት ይመለካል። መዝሙር ሰንበት እንዲያረገች። አረ እንደውም እንደው ካነሳሁት ላይ ቀር እንደው እስቲ ላንሳው፣ መቼም ጨርሻለሁ ትምህርቴ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ወይ ጉድ ወይ ጉድ! ሰንበትን መላእክት በሰማያት ያከብሯታል። አቤት አቤት አቤት! ምን ብለው የሚዘምሩላት ለሰንበት በሰማይ? እንደው ሄደው ሰምተውት ከሆነ እንደው ቢነግሩን ያከብሩ። አሁን ይሄ እሑድ ይዘመራል። በቃ በየቤተ ክርስቲያኑ እንቀይረዋለን። ሰሞኑን ያንን የሚካኤልን መዝሙር በአምሳለ ርግብ ወረደን እንደቀየር ነው፣ ይሄንንም እንቀይረዋለን። ያከብርዋ ለሰንበት የሚለውን ያከብርዎ ለክርስቶስ ብለን እንቀይረዋለን። መላእክት ያከብርዎ ለክርስቶስ መላእክት በሰማያት ጻድቃን በውስተ ገነት ብለን እንቀይረዋለን። ይሄ ነው የሚያስኬደው። በቃ ክርስቶስን እንጂ የሚያከብሩት ዕለቷን እንደ ነው እዚህ በምድር እንደጀመር ነው እንደኛ እንደዚህ የተበላሸ ስራ ለራስ ጥፋት ሌላ ማህተም መፈለግ አያስፈልግም፣ አያስፈልግም።
ያከብርዋ መላእክት ለሰንበት ሰንበትን በሰማያት መላእክት ያከብሯታል። ጻድቃን በገነት ያከብሯታል። እኔ የገረመኝ እሱ አይደለም። በባህር ያሉ አሶች፣ አሳ አንበሪዎች፣ አዕዋፋት፣ አህዮች ሰንበትን ያከብራሉ እየተባለ ከዛ ደግሞ ሌላው የሚገርመው ደግሞ በመቃብር ያሉ፣ ወይ ጉድ እንዴ! በመቃብር ያሉ እንዴት አድርገው ነው የሚያከብሩ? እስቲ አብራሩልኝ ወገኖቼ። ኧረ በኢየሱስ ስም እንዲህ አይነት አሁን ለሰንበት መዝሙር የዘመረ ሰው ለክርስቶስ እንዴት ያቅተዋል? ታዲያ እኛ የተጠመድነው ለክርስቶስ ዘምረን እኮ ነው። ለክርስቶስ ዘምረን በጌታ በኢየሱስ ስም በእውነት የክርስቶስን ፍቅር እንዳናስተውል እንቅፋት እየሆነብን ያለው ነገር ሁሉ የፈረሰ ይሁን፣ የፈረሰ ይሁን። ስለዚህ እግዚአብሔር ፍቅሩን በውስጣችን አፍስሶታል። ይሄን ፍቅር የተረዳ ሰው፣ የልጁን ፍቅር ያወቀ ሰው በዚህ ፍቅር መኖር መቻል አለበት፣ ማጣጣም መቻል አለበት። ይሄን ፍቅር ታማኝ መሆን አለበት። የመላእክትን አምልኮ ያለ ልክ እየወደዱ አለ መጽሐፍ። አቤት ጳውሎስ ባይናገረው ይቆጨኝ ነበረ ከራሴ ስለማላመጣው። የመላእክትን አምልኮ ያለ ቅጥ ያለ ገደብ እየወደዱ መሰናክል የሆነባቸው የመላእክት አምልኮ። ስለዚህ የክርስቶስን ፍቅር ሊጋርድ የሚመጣ የትኛውም ፍጡር በመጽሐፍ ቅዱስ ስሙ የተጠቀሰም ይሁን ሰዎች በድርሰት መልክ ያመጡትም ይሁን የትኛውም ፍጡር ከክርስቶስ ከለየን ጣዖት ነው፣ ጣዖት ነው። ስለዚህ እኛ የእግዚአብሔርን ፍቅር አስተውለናል፣ እናውቃለን። በዚህ ፍቅር እንኖራለን። ኢየሱስን እንደወደደን እንወደዋለን። በሱ ምትክ በሱ ወንበር ላይ የምናስቀምጠው ምንም አይነት ፍጡር የለም። ከሱ ፊት የምናስቀድመው ምንም አይነት ነገር የለም። ከኋላ ይሆናል፣ ከፈለገ ከተሰለፈ ከኋላ ይሰለፋል። ንጉሳችን ከፊት ነው። አምላካችን እሱ ነው። አምልኳችንን ለማንም አሳልፈን አንሰጥም። ኢየሱስ ክርስቶስ የዘላለም ሕይወት ነው። ኢየሱስ ክርስቶስ ፍቅር ነው፣ ወዳጃችን ነው። በዚህ ፍቅር መሰረት ምን እናድርግ ታዲያ? ሰዎችን ሁሉ እንውደድ። አካባቢያችን ላይ ፍቅር ይገለጥ። በምንኖርበት ቦታ ፍቅር በእኛ ላይ ይነበብ። እውነትን መናገር አለማፍቀር አይደለም። ከተደበቀ ፍቅር የተገለጠ ዘለፋ ይሻላል ይላል መጽሐፍ። የተገለጠ ዘለፋ ማለት ይሄ አሁን እኔ እያልኳችሁ እየተገለጠ በመጽሐፍ ቅዱስ የሆነ ዘለፋ ያስፈልጋል። መገሰጽ ያስፈልጋል። ይሄ የፍቅር ውጤት ነው። ሰው ሰውን ሲወድ ነው የሚድንበትን ቁም ነገር የሚነግረው። ከገባበት መቀመቃት እንዲወጣ የሚነግረው ስለሚወድ ስለምወደው ነው። ያንን ሰው የምናገረው። የምትሰሚኝ እህቴ ስለምወድሽ ነው ይሄንን የምናገረው። በክርስቶስ ፍቅር ስለምወዳችሁ ነው ይሄን የተናገርኩት። ፍቅር አይደብቅም፣ ፊት ለፊት ነው። በፍቅር ፍርሃት የለም ተብሎ ተጽፏል። በፍቅር ፍርሃት የለም። የተገለጠ ዘለፋ ይሄ ነው። ስለዚህ እንናገራለን እውነቱን። በክርስቶስ ፍቅር ሁላችሁን ወዳችኋለሁ። ተባረኩ። የእግዚአብሔር ጸጋና ሰላም ይብዛላችሁ። በዚህ ፍቅር እድሜያችሁን እያጣጣማችሁ በደስታና በሰላም እንድትኖሩ የእግዚአብሔር ጸጋ ከቀድሞ ይልቅ በእጥፍ ይብዛላችሁ። የእግዚአብሔር ፍቅር በቤታችሁ ይሙላ። የእግዚአብሔር ፍቅር በሀገራችን ይሙላ። የእግዚአብሔር ፍቅር በመንደሮቻችን ይሙላ። የእግዚአብሔር ፍቅር በስራ ቦታችሁ ይሙላ። የእግዚአብሔር ፍቅር በቤተሰባችሁ በልጆቻችሁ መካከል ይሙላ። እግዚአብሔር ይባርካችሁ፣ ዓይናችሁን ይግለጥ። ክብር ለእግዚአብሔር ይሁን። የዛሬውን ፕሮግራም ጨርሻለሁኝ። በሌላ ደግሞ ርዕስ እግዚአብሔር ይገልጠናል፣ እንማማራለን። ክብር ለእግዚአብሔር ይሁን። ሃሌሉያ። የረዳን እግዚአብሔር ይባረክ። ጌታን የምትቀበሉ በእውነት እግዚአብሔርን እፈልገዋለሁ፣ በዚህ ፍቅር ውስጥ መኖር እፈልጋለሁ፣ ችግሮች አሉ፣ በስልክ ማውራት እንችላለን። በ message inbox ማድረግ ትችላላችሁ። ጌታን ተቀብላችሁ ባላችሁበት አገር Bible base በሆኑ አብያተ ክርስቲያናት መኖር ማምለክ ትችላላችሁ። ህብረት ማድረግ ትችላላችሁ። እኔ የመለወጥ ሰዎችን የመለወጥ ዓላማና ዕቅድ የዘላለምን ሕይወት በመንገር ሰዎች ባሉበት ቦታ ድህነት እንዲያገኙ ማድረግ ነው። የኔ ዓላማ ይሄ ነው። ስለዚህ አካባቢያችሁ ላይ access የሌላችሁ ሰዎች በ inbox በማድረግ በ Messenger በመጻፍ መነጋገር እንችላለን። እናንተን እኔ የተቀበልኩትን ምሕረት ለእናንተ share ለማድረግ፣ ስለ እግዚአብሔር ፍቅር ለመንገር፣ ስለ ንስሐ ለመንገር፣ ስለ እግዚአብሔር ልጅ ስለ ኢየሱስ ለመመስከር የትኛውንም ሰዓት መጠቀም እችላለሁኝ። ጌታ እግዚአብሔር በነገር ሁሉ የተመሰገነ ይሁን። ተባረኩ፣ ብሩካን ናችሁ። የሚቀጥለው ሮብ ዕለት ደግሞ ተገናኝተን እንዲሁ እንማማራለን። እወዳችኋለሁ። ተባረኩልኝ። ሻሎም።